الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት الأحكام ብሉግ አልመራም للحافظ ابن حجر رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ኪታቡ الصلاة ባቡ ሽሩጥ الصلاة በሚለው ርዕስ ስር ነው ያለነው። በዚህ ርዕስ ስር ዛሬ የምንመለከተው ከሐዲስ አብድላህ ከሐዲስ እብን ዐምር አብድላህ ብን ዐምር ረዲየላሁ ዐንሁማ የተዘገበውን ሐዲስ በማየት ይሆናል። وعن ابن عمرو، عفوا، حديث عبد الله بن عمر. وعن ابن عمر رضي الله عنهما أن النبي صلى الله عليه وسلم نهى أن يصلى في سبع مواطن: المزبلة والمجزرة والمقبرة وقارعة الطريق والحمام ومعاطن الإبل وفوق ظهر بيت الله تعالى. رواه الترمذي وضعفه. ከዓብድላህ ብን ዑመር ረዲየላሁ ዐንሁማ የተዘገበው ሐዲስ أن النبي صلى الله عليه وسلم نهى፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉ፣ أن يصلى في سبع مواطن፣ ሰባት ቦታዎች ላይ መሰገድን ነቢዩ ሰለላሁ ዐለይሂ ወሰለም ከለከሉ። ሰባት ቦታዎች መሰገድ የለባቸውም ወይም እንዳትሰግዱ ብለው ከለከሉ። አንደኛው አልመዝበላ፣ መዝበላ አይ የቆሻሻ መጣያ ቦታ ማለት ነው። ቆሻሻ መጣያ ቦታዎች ላይ መስገድን ከለከሉ። ወልመጅዘራ እንደዚሁም የማረጃ ቦታዎችን፣ ወልመቅበራ የመቃብር ቦታዎችን፣ ወቃሪዓት ጠሪቅ እንደዚሁም በመንገዶች ላይ ማለት ነው። ሰዎች በሚጓጓዙባቸው መንገዶች ላይ መስገድን ከለከሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወልሐማም ሰዎች ለመታጠቢያ የሚጠቀሙባቸው የመዋኛ ወይም የመታጠቢያ ቦታዎች፣ ወመዓጢን ልኢብል የግመሎች ማረፊያ ቦታ፣ ወፈውቀ ظህሪ በይት ላሂ ተዓላ በአላህ ስብሓነሁ ወተዓላ ቤት ላይ ከላይ ሆኖ መስገድን ማለት ነው። ረዋሁ ትርሚዚይ ወደዐፈሁ፣ ሐዲሱን ኢማም ትርሚዚ ዘግበውታል። እንደዚሁም ሐዲሱን ደዒፍ ብለውታል። ይህ ሐዲስ የተለያዩ አይማዎች የዘገቡት ቢሆንም ሐዲሱ ከድክመት የወጣ አይደለም ማለት ነው። ኢማም አልበይሀቂ ረሒመሁላሁ ተዓላ ምን ይላሉ? ተፈረደ ብሂ ዘይድ ብን ጀቢራ ቃለ አልቡኻሪዩ ሙንከሩ ልሐዲስ ጅደን። ይሄ ሰው ኢማም አልቡኻሪ ሐዲሱ ሙንከር ነው ብለውታል። ለይሰ ቢልቀዊ ኢማም ትርሚዚ፣ እብን አብድልበር አጅመዑ ዐላ ضዕፊሂ፣ ይህን ሰው ዑለማዎች ሁሉ ደካማ ደዒፍ እንደሆነ ተስማምተውበታል። ሓፊዝ እብን ሐጀር መትሩክ ነው ይላሉ። ሌሎቹም እንደዚሁ ማለት ነው። በመሰረቱ ካሁን በፊት ያሳለፍነው ቁም ነገር የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወጁዒለት ሊየ አልአርዱ መስጂደን ወጠሁራ፣ መስጂድ ለኔ አፍወን መሬት ለኔ መስገጃ ቦታና መጥራሪያ ሆና ተደርጋልኛለች ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ሰላትን በተመለከተ የምንሰግድባቸው ቦታዎች አስሉ ምንድን ነው? አስሉ ጠሃራ ነው ማለት ነው። አስሉ ጠሃራ ነው። ከዚህ አስል የሚያወጣው ነገር ምንድን ነው? ጠንካራ የሆነ ማስረጃ ሲኖር ነው ማለት ነው። ስለዚህ ሁል ጊዜ ከዚህ ቦታ ላይ እንዳትሰግዱ ወይም እዚህ ቦታ ላይ መስገድ አይቻልም ሲል አንድ ሰው ማስረጃ ያስፈልገዋል ማለት ነው። ምክንያቱም አስሉ ምንድን ነው? መስጂድ መሬት ሁሉ መስጂድና ወይም መስገጃ ቦታና መጥራሪያ ጠሁር ናት። አንድ ሰው ውዱ ሊያደርግባት ይችላል በአፈሯ፣ እንደዚሁም ባገኘበት ቦታ ላይ። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዛ ሐዲስ ላይ ምንድን ነው ያሉት? أيما رجل أدركته الصلاة فهناك مصلاه وطهوره كما قال النبي صلى الله عليه وسلم። ስለዚህ አስሉ ምንድነው? መሬት ሁሉ የትኛውም ቦታ ቢሆን ለመስገድ የሚበቃ ነው ማለት ነው። ከዚህ አስል የሚነቅለው ወይም የሚቀይረው ነገር ጠንካራ ማስረጃ ሲኖር፣ ይህ ሐዲስ በራሱ በሐዲስነቱ ሰባት ቦታዎችን ይህ ሐዲስ ሰባት ቦታዎችን መስገድ ይከለክላል። ይሁንና ሐዲሱ በራሱ ራሱን ችሎ ይህንን ሕግ ሊያጸና አይችልም ማለት ነው። እነዚህን ክልክሎች ሊያጸና የሚችል ብቃት የለውም ሐዲሱ። በዚህ መሰረት በዚህ ሐዲስ ውስጥ የተጠቀሱት የተወሰኑት በሌላ ሐዲስ ላይ የመጣባቸው በሌላ ሐዲስ ላይ መከልከሉ የመጣ ስለሆነ በነዛ ሐዲሶች መሰረት እነዚህ ቦታዎች የተከለከሉ ይሆናሉ። የተወሰኑት ደግሞ ምንም ማስረጃ ስላልመጣባቸው ወይም የመጣው ማስረጃ ደዒፍ ስለሆነ ወደ ምን እንመለሳለን? ወደ አስሉ እንመለሳለን። አስሉ ምንድነው? እሱ ጠሁር ነው ማለት ነው። ከነዚህ መካከል ባሳለፍነው አሐዲሶች ላይ እንዳየነው የመቃብር ቦታ መስገድን የሚከለክለው ይሄ ብቻ ሳይሆን ከዚህ ሌላ ሐዲስ አሳልፈናል። እንደዚሁም ሐማም መታጠቢያ ቦታዎች ሐዲስ አሳልፈናል ማለት ነው። እነዚህ የተከለከሉ ቦታዎች ናቸው። በዚህ ሐዲስ ላይ ወይም የሐዲስ ደዒፍ ቢሆንም እነዚህን ቦታዎች የጠቀሰው ነገር ግን ሰሒህ የሆነ እነዚህን ቦታዎች የከለከለ አሳልፈናል ማለት ነው። መቃብር ቦታ መስገድ አይቻልም። እንደዚሁም ሰዎች መታጠቢያ ቦታ አድርገው የሚጠቀሙበትን ቦታ ላይ መስገድ አይቻልም። ሌላው አዕጣኑል ኢብል የግመሎች ማረፊያ ቦታ፣ የግመሎች ማረፊያ ቦታ ይህም እንደዚሁ ኢማም አሕመድ እንዲሁም ኢማም ትርሚዚ በሌላ ዘገባ ላይ እንዳመጡት أن النبي صلى الله عليه وسلم قال لا تصلوا في أعطان الإبل የግመሎች ማረፊያ ቦታ በረት የሚባለው ማለት ነው። በረት የግመልም በረት ነው የሚባለው። የሚያቅሰዋል የግመል የላሞች የከብቶች በረት ይባላል። አዙን ተመሳሳይ ነው። ወላሁ አዕለም። ናም የግመሎች በረት ማለት ነው። ግመሎች የሚያርፉባቸው የሚውሉባቸው ቦታዎች፣ እንደዚሁም አዘውትረው ውሃ የሚወርዱባቸው የሚጠጡባቸው ቦታዎች ካሉ እነዚህ የተከለከሉ ናቸው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ኢማም አሕመድ እንደዚሁም ኢማም ትርሚዚ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም لا تصلوا في أعطان الإبل የግመሎች በረት ማረፊያ ቦታዎች ላይ እንዳትሰግዱ የሚል ነብዩ ሰለላሁ ዐለይሂ ወሰለም የከለከሉት አለ ማለት ነው። መጅዘራ የከብት ማረጃ ቦታዎች ይሄ ግልጽ የሆነ ሐዲስ የለም ከዚህ ከተጠቀሰው ውጪ ማለት ነው። ደካማ በሆነ ቦታ በቃ በሆነ እንትን። ስለዚህ ዑለማዎች ወይም ደካማ በሆነ ሐዲስ በእንደዚህ አይነት መልኩ የተጠቀሰ ስለሆነ ዑለማዎቹ ምን አሉ? ያኒ መጅዘራ ማረጃ ቦታ ብዙ ጊዜ በጣም ደም ይፈሳል እና ያ ቦታ ንጽህናው በጣም ያስቸግራል ማለት ነው። ያንን መሰረት በማድረግ እዛ ቦታ ላይ መስገድን ይከለክላሉ። መዝበላ የሚባለው ደግሞ ያው ጋርቤጅ የቆሻሻ ቦታ የሚጣልባቸው ቦታዎች ናቸው። እነዚህ እንደዚሁ በጣም ብዙ ቆሻሻ ነገሮች ስለሚጣሉ ይህንንም ምክንያት ያደርጋሉ ማለት ነው። ነገር ግን እንዳልነው ግልጽ የሆነ ማስረጃ የለም። ነጃሳ የሆነ ነገር እስካላየን ድረስ በእነዚህ ቦታዎች ላይ አትስገዱ ብለን ለመከልከል ያስቸግራል ማለት ነው። እንደዚሁም ቃሪዓት ጠሪቅ ሰዎች የሚጓጓዙባቸው መንገዶች ላይ ማለት ነው። ይህም እንደዚሁ ለመከልከል የሚያበቃ ጠንካራ የሆነ ማስረጃ የለም። ነገር ግን ሰዎች የሚተላለፉባቸው ቦታዎች ስለሆኑ በእኛ እዛ ቦታ ላይ በመስገዳችን ሰዎችን አዛ የምናደርግ ከሆነ ከዛ አንጻር ሊታይ የሚችል ይሆናል እንጂ በመንገድ ዳር ወይም መንገዶች ላይ መስገድ አይከለከልም። ወይ ለራስ ወይም ለሌሎች ተላላፊዎች አደጋ የሚፈጥር በሚሆንበት ጊዜ ለዛ ለአደጋው ሲባል ሰላቱ ስለሚከለከል ሳይሆን ያንን አደጋ ለማስወገድ ሲባል ሊከለከል ይችላል ማለት ነው። ፈውቀል ካዕባ የሚለው ከካዕባ በላይ የሚለውን በተመለከተ ዑለማዎች የተለያየ ኺላፍ አላቸው። ከካዕባ ከላዩ ማለት ነው። ወዛሂሩ አላሁ አዕለም እዛ ቦታ ላይ መስገድን የሚከለክል ነገር የለም። እንደዚሁ ማስረጃ ማለት ነው። ጀዋዙ ሰላት ፊሃ በዛ ውስጥ ሰላትን መስገድ ይቻላል ማለት ነው የሚለው ጠንካራ አቋም ነው። በዚህ ሁሉ ላይ ቅድም እንዳልነው መሰረታዊ ማስረጃ ምንድን ነው? እሱ ወጁዒለት ሊየ ልአርዱ መስጂደን ወጠሁራ የሚለው ነው። መስጂድ ማነው መሬት ለኔ መስገጃ ቦታና ጠሃራ ተደርጋልኛለች በማለታቸው ያ ነው መሰረቱ። ከዚህ መሰረት የሚያስወጣው ጠንካራ የሆነ ማስረጃ ሲኖር ነው። ያ ጠንካራ የሆነ ማስረጃ እስካሁን ባየነው መሰረት ያገኘነው የመቃብር ቦታ እንደዚሁም የመታጠቢያ ቦታዎች፣ የግመሎች በረት፣ እነዚህ ሳሂህ በሆነ ሐዲስ መጥተዋል ማለት ነው። እነዚህ ቦታዎች ላይ መስገድ ለምን ተከለከለ? እነዚህ ቦታዎች ላይ መስገድ ለምን ተከለከለ የሚለውን በተመለከተም እንደዚሁ ዑለማዎች የተለያየ አስተያየት ሰጥተዋል። ከነዛ መካከል ነጃሳ የሚበዛባቸው ቦታዎች በመሆናቸው፣ እንደዚሁም እነዛ ቆሻሻ ቦታዎች ላይ የጅኖች የሸያጢኖች መዋያ ስለሆነ ሌሎቹንም ምክንያቶች አቅርበዋል። ሌሎቹ ደግሞ አልተነገረንም፣ ምክንያቱም አትስገዱ ተብለናል። ያንን ትዕዛዝ ያንን ክልክል አክብሮ መተግበሩ በራሱ ዒባዳ ነው፣ ለተዓቡድ ነው። በቃ እኛ በታዘዝነው መሰረት እንድንሰራ ነው። ሸሪዓ ደግሞ የሚከለክላቸው ምክንያት አለ። ማንንም ነገር ሲከለክል ዝም ብሎ ያለምንም ምክንያት አይከለክልም። ሲያዝም እንደዚሁ ምንም ጥቅም የሌለውን ነገር አያዝም። የሚያዘውም ነገር ጥቅም ያለውን ነገር ነው። የሚከለክለውም እንደዚሁ የምክንያት ያለውን ነገር ነው። ስለዚህ ምክንያት ከምክንያት ጋር በተያያዘ አሳማኝ የሆኑ ምክንያቶች ሊኖሩ ይችላሉ። አንዳንዴ ሒክማ የሚባለው ማለት ነው። ሒክማው አንዳንድ ጊዜ ደግሞ ግልጽ ላይሆን ይችላል። ሒክማው ግልጽ ላይሆን ይችላል። እኛ እንደ ሙስሊም ግን አላህ ያስቀመጠው ምንድነው? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየረቱ ሚን አምሪሂም። አላህ ስብሓነሁ ወተዓላ አንድን ነገር ከወሰነ፣ መልእክተኛው አንድን ውሳኔ ከወሰኑ በአማኞች ላይ ያለው ነገር ምንድነው? ያንን እሺ ብሎ ከመቀበል ውጭ ሌላ አማራጭ የላቸውም። ምክንያቱም ቢያውቁትም ባያውቁትም ማለት ነው። ምክንያቱም ማወቃቸው የበለጠ ጉዳዩን ለመረዳት ያግዛቸዋል እንጂ ከዛ የዘለለ ነገር የለውም ማለት ነው። ስለዚህ ይሄ በጥቅሉ ለተዓቡድ ነው የሚለው ምክንያቱን በዝርዝር ያልተነገረንን ነገር ያው ዑለማዎች የተለያዩ መላምቶችን ሊያነሱ ይችላሉ። ነገር ግን በትክክል ምክንያቱ ይሄ ነው ብሎ ለመናገር ምንም መንሱስ የሆነ ነገር የለም ማለት ነው። ምክንያቱ ይሄ ነው ተብሎ በሐዲስ ላይ የመጣ ነገር ስለሌለ በመከልከል ተከልክሏል በሚለው ብቻ እንወስደዋለን ማለት ነው። ቀጣዩ ሐዲስ وعن أبي مرثد الغنوي رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: لا تصلوا إلى القبور ولا تجلسوا عليها. رواه مسلم. በዚህ ሐዲስ ከአቢ መርሰድ አልገነዊ የተዘገበ ሐዲስ رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰምቻቸዋለሁኝ። لا تصلوا إلى القبور ወደ መቃብሮች አትስገዱ፣ ولا تجلسوا عليها በመቃብሮችም ላይ አትቀመጡ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ሐዲስ ኢማሙ ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንረዳው ምንድን ነው? እሱ አንደኛ ወደ ቀብር አቅጣጫ ወይም ወደ ቀብር ዞሮ መስገድ የተከለከለ መሆኑን ነው። ይህም ማለት ምን ማለት ነው? ሰውየው በሚሰግድበት ጊዜ መቃብር ከፊት ለፊቱ ሆኖ መስገድ የተከለከለ ነው ማለት ነው። መቃብር ከፊት ለፊቱ ሆኖ መስገድ የተከለከለ ነው። ከዚህ ጋር ተያይዞ መቃብር ቦታ ቀደም ሲልም እንዳሳለፍ ነው መቃብሮች የመስገጃ ቦታ አይደሉም።
መቃብር ነው ማለት ሰላት አይሰገድም። ሰላት የማይሰገድበት ቦታ ማለት መቃብር ሆኗል ማለት ነው። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ላ ተጅዐሉ ቡዩተኩም ቁቡራ፣ ቤቶቻችሁን መቃብር አታድርጉ፣ ሰሉ ወሰሉ ፊሃ፣ በዛ ውስጥ ስገዱበት። ስለዚህ አልተሰገደበትም ማለት ያ ቤት መቃብር ነው ማለት ነው። ስለዚህ መቃብር ቦታ ላይ ሰላት የሚባል ነገር የለም። ለዚህም ነው ዑለማዎች ምን ይላሉ? መቃብርና መስጂድ አንድ ቦታ ላይ ከሆኑ ከሁለት አንዱ መነሳት አለበት። ከሁለት አንዱ መነሳት አለበት። ቀብሩ መጀመሪያ የነበረ ሆኖ መስጂድ ከዛ በኋላ የመጣ ከሆነ መስጂዱ መፍረስ አለበት። መስጂዱ የነበረና መቃብር መጥቶ በዛ በቀብሩ በመስጂዱ ዙሪያ በመስጂዱ ውስጥ የተደረገ ከሆነ ደግሞ ያ መቃብር ተቆፍሮ አካላቱ ከዛ ውስጥ ወጥቶ ወደ ሙስሊሞች መቃብር ተወስዶ መቀበር አለበት። ሁለቱ በአንድ ላይ አብሮ መሄድ አይችሉም ማለት ነው። ሁለቱ አብረው የሚሄዱ አይደሉም። ስለዚህ በሀገራችን ላይ ወይም በተለያዩ ሙስሊም ሀገሮች ላይ ቀብርና መስጂዶችን አንድ ላይ አጣምረው የያዙ ቦታዎች ካሉ በእንደነዚህ አይነት ቦታዎች ላይ ሰላት መስገድ አይቻልም። ሰላት መስገድ በእንደዚህ አይነት ቦታዎች ላይ አይቻልም። ሌላው ክልክል ነው ሲባል ምን ይላሉ ዑለማዎቹ? አናህዩ የቅተዲ ልፈሳድ ይላሉ። አናህዩ የቅተዲ ልፈሳድ፣ ይህን ነገር አታድርጉ ከተባለ፣ ይህን ነገር አታድርጉ ከተባለ የተደረገ ነገር አታድርጉ የተባለው ነገር ከተደረገ ያ ነገር ባጢል ነው ማለት ነው። ያ ነገር ባጢል ነው። ስለዚህ ወደ መቃብር አትስገዱ ተባለ። ሰውየው ፊቱን ወደ መቃብር አዙሮ የሚሰግድ ከሆነ፣ በመቃብር ውስጥ የሚሰግድ ከሆነ ለአሁን ሰግዳል ወደፊት ተጠንቀቅ ሳይሆን የሚባለው ሰላቱን መድገም አለበት። ሰላቱን ከእንደገና ከዛ ቦታ ውጪ ሌላ ቦታ ሄዶ መድገም አለበት። ምክንያቱም ምንድነው ሰላቱ ፋሲድ ሆኗል ማለት ነው፣ ተበላሽቷል። ልክ እንደዚሁ ለምሳሌ ሰዎች የጁምዓ አዛን ካለ በኋላ አላህ ስብሓነሁ ወተዓላ ምንድን ያለው? ኢዛ ኑዲየ ሊሰላት ሚን የውሚል ጁሙዓቲ ፈስዐው ኢላ ዚክሪላሂ ካለ በኋላ ምን አለ? ወዘሩል በይዕ፣ ንግድ ሽያጭ ግዢን አቁሙ። ስለዚህ ሰዎች አዛን ካለ በኋላ በሆነ ሽያጭና ግዢ ላይ ውል ቢፈራረሙ ያ ውል በሸሪዓ ተቀባይነት የለውም ማለት ነው፣ ፋሲድ ነው። ምክንያቱም ክልክል ፈሳድን ያስይዛልና ማለት ነው። ስለዚህ በእንደዚህ አይነት ቦታዎች ላይ በተከለከሉ ቦታዎች ላይ የሚሰገደው ሰላቱ ትክክል አይደለም ነው። ከዚህ ጋር ተያይዞ ለምንድን ነው እሱ የተከለከለው አሁንም ተብሎ ሲነሳ በአብዛኛው ቀብር ሰዎች የሚፈተኑባቸው ቦታዎች ናቸው። መቃብሮች ሰዎች የሚፈተኑባቸው ቦታዎች ናቸው በአብዛኛው ማለት ነው። የመቃብር ቦታ ላይ መስገጃ ቦታ ተደርጎ ከተያዘ ያ ነገር ከጊዜ በኋላም ቢሆን ያ ቀብር መመለኩ አይቀርም። ከጊዜ በኋላም ቢሆን ለመጀመሪያ ጊዜ በምድር ላይ ሽርክ የተሰራው በእንደዚህ አይነት መልኩ ነው። ሽርክ ለመጀመሪያ ጊዜ ሲጀምር በሳሒሖች ላይ ድንበር በማለፍ ነው የተጀመረው። ልክ ስለዚህ በእንደነዚህ አይነት ሰላት አዘውትሮ በሚሰገድባቸው ቦታዎች ላይ ያለ መቃብር ካለ ሰዎች ለዛ መቃብር ድንበር እያለፉ ሸይጣንም ስራውን እየሰራ ድንበር እያለፉ ሄደው ወደ አምልኮት ደረጃ ያደርሱታል። ስለዚህ ይሄ ትልቁ የሸይጣን መረብ ነው ማለት ነው። ሰዎችን ወደ ኩፍርና ወደ ሽርክ ለማስገባት የሚያድንበት አንዱና ትልቁ መንገድ ነው ማለት ነው። አላህን ስብሓነሁ ወተዓላ ይፈራሉ የተባሉትን ሰዎች እናክብራቸው፣ እናልቃቸው፣ የእነሱን እንደዚሁ ትውስታ እናድርግላቸው በተለያየ አይነት መልኩ ይጀመርና ከዛ በኋላ የማይተው ተግባር ይሆናል ማለት ነው። ስለዚህ በቀብር ቦታዎች ላይ ሰላት መስገድ የተከለከለ ነው። ቀደም ሲል እንዳነሳ ነው ሰላተል ጀናዛ ብቻ ሲቀር ሰላተል ጀናዛ ርኩዕ የለውም፣ ስጁድ የለውም። ያው ለሞተው ሰው ሸፋዓ ለማድረግ ዱዓ የሚደረግ ስለሆነ ከሌሎቹ ሰላቶች የተለየ ነው። ስለዚህ የሰላተል ጀናዛ ሰላት ስለማይባል መስገድ ይቻላል ብለናል። ሁለተኛው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እራሳቸው በመቃብር ቦታ መስገድ የለባችሁም ብለው የከለከሉን ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጀናዛ በመቃብር ውስጥ ሰግደዋል። ስለዚህ ያም እንደሚያሳየን ሰላተል ጀናዛ መስገድ ከተከለከለው ሰላት አትስገዱ ከሚለው ጋር እንደማይካተት ነው የሚያሳየን ማለት ነው። ስለዚህ በጥቅሉ የተከለከለበት ዋናው ምክንያት ይሄ ነገር ወደ ሽርክ የሚያዳርስ ስለሆነ ነው ማለት ነው። ወደ ሽርክ የሚያዳርስ ስለሆነ ነው። በዚህም መሰረት ወደ መቃብር ወይም በመቃብር ቦታ የተሰገዱ ሰላቶች ሁሉ ምንድናቸው? ትክክል አይደሉም ማለት ነው። ወደ መቃብር አቅጣጫ ከተሰገደ ከፊት ለፊቱ መቃብር አንድም ቢሆን መቃብር ካለ ይሄ ሰላት ትክክል አይሆንም ማለት ነው። ሌላው ከሐዲሱ የምንረዳው ምንድን ነው? እሱ በመቃብር ላይ መቀመጥን ማለት ነው። በመቃብር ላይ መቀመጥንም ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። መቃብር ላይ መቀመጥ የተከለከለ ነው። ምክንያቱም ያ ቦታ ለዛ ለሞተው ሰው ማረፊያ ተደርጎ የተዘጋጀ ነው። የእሱ ሐቅ ነው ማለት ነው። በዛ ሐቅ ላይ ድንበርን መተላለፍ ነው የሚሆነው። በሌላ ሰሒሕ ዘገባ በሰሒህ ሙስሊም እንደተዘገበው ከአቢ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ተግባር ከከባኢር እንደሆነ የሚጠቁም ነገር ተናግረዋል። ሊአን የጅሊሰ አሐዱኩም አንዳችሁ ቢቀመጥ እኮ ዐላ ጀምረቲን ፍም እሳት ላይ ቢቀመጥ እና ያቺ ፍም እሳት ፈተሕሪቀ ቲያበሁ ልብሱን የምታቃጥልበት ሆና ፈተኽሉሰ ኢላ ጅልዲሂ ልብሱን አቃጥላ ወደ ቆዳው ድረስ ዘልቃ የምትገባ ፍም እሳት ላይ ቢቀመጥ ኸይሩን የተሻለ ነው ለሱ ሚን አን የጅሊሰ ዐላ ቀብሪን በቀብር ላይ ከሚቀመጥ ማለት ነው። በቀብር ላይ ከሚቀመጥ የፍም እሳት ላይ ተቀምጦ ያ ፍም እሳት ልብሱን አቃጥሎ ቆዳውን የሚያቃጥለው የሆነ ደረጃ ላይ የሚደርስ ፍም እሳት ላይ ተቀምጦ እዛ ደረጃ ላይ ቢደርስ ይሻለዋል። ፍም እሳት ላይ ተቀምጦ ልብሱን አቃጥሎ ቆዳውን እስከሚያቃጥለው ድረስ ቢደርስ ይሻለዋል ለሱ በመቃብር ላይ ከሚቀመጥ ማለት ነው። ስለዚህ መቃብር ላይ መቀመጥ የተከለከለ ነው። ከዚሁ ጋር ተያይዞ በመቃብር ላይ መቀመጡ የተከለከለ ከሆነ በላዩ ላይ መቆም፣ በላዩ ላይ መረማመድ እነዚህ ደግሞ የባሱ ናቸው ማለት ነው። የባሱ ናቸው። አንድ ሰው ሲቀመጥ ከየትም አቅጣጫ መጥቶ እዛ መቃብሩ አጠገብ ሲደርስ ሊቀመጥ ይችላል። ነገር ግን በላዩ ላይ እየተረማመደ ወይም ላዩ ላይ እየቆመ የሚንቀሳቀስ ሰው ከሆነ ግን ይሄ ሌላ ጥፋት ነው ማለት ነው። ሌላ ጥፋት ነው። ምክንያቱም እንዳልነው ይሄ መቃብር ቦታ ለሟቹ አካል ማረፊያ ነው። አካሉ ያረፈበት ቦታ ነው። ያ ቦታ ለሱ ሐቅ ነው ማለት ነው። ሸሪዓዊ የሆነ ዑዝር ኖሮ ያንን ዑለማዎቹ ነጥለው ያወጡት ወይም ደግሞ ዑለማዎቹ በኢጅቲሃድ ከሌሎች ማስረጃዎች አንጻር አይተው ወይም ከመስለሐና ከመፍሰዳው አንጻር አይተው የሚፈቅዱት ወይም የሚከለክሉት ነገር ካለ ነው እንጂ ይሄ በዚሁ ጸንቶ የሚቆይ ነው ማለት ነው። ከዚህ በመነሳት እኛ ሙስሊሞች ከቀብር አንጻር የሚኖረን አቋም ምንድን ነው? እሱ በቀብሮች ላይ ድንበር አናልፍም፣ ቀብሮችንም ንቀን ምንም ግምት የማንሰጣቸው ሰዎች አይደለንም ማለት ነው። እኛ እንደ ሙስሊምነት ለቀብሮቹ የሚገባቸውን ሐቅ እንሰጣለን። ያም አለመርገጥ፣ በላዩ ላይ አለመረማመድ፣ ላዩ ላይ አለመቀመጥ፣ የራሱን ቦታ ክብሩን መስጠት ማለት ነው። በሌላ ወገን ደግሞ አምልኮት የሚሰሩ ካሉ ወይም በነዛ በመቃብሩ ባለቤቶች የሚማጸኑ ተወሱል የሚያደርጉ እስትጋታ የሚያደርጉ ሰዎች ካሉ እነዚህን ደግሞ ይህን ተግባር እናወግዛለን ማለት ነው። ስለዚህ ጉሉውና ድንበር ማለፍና ግዴለሽነት መሀል ላይ መሆን ያለብን እኛ ቀብርን በተመለከተ፣ አለበለዚያ ሰዎች በቀብር ምክንያት ከየት የት እንደደረሱ እያየን ነው ማለት ነው። አንድ ሰው መቃብር ሁለት ሶስት አገር ላይ ይዘየራል። ሁለት ሶስት አገር ላይ የአንድ ሰው መቃብር እንዲህ አንድ ሰው ከሞተ ሊቀበር የሚችለው አንድ ቦታ ነው። ነገር ግን እዛ ቦታ ላይ የተቀበረበት ቦታ ካለ ሌላ ሀገር ላይ ደግሞ የእሱ መቃብር ተብሎ ስሙ ተነስቶ ዚያራ ይደረጋል። ሰዎች በሺዎች የሚቆጠሩ ሰዎች እዛ ቦታ ላይ ይሄዳሉ። ይሄ አሁን በቀብር ላይ ድንበር ማለት ነው። ከዛ ውጪ ደግሞ አሉ አንዳንዶች የቀብሩን ባለቤት እያነሱ የተለያዩ አፈ ታሪኮችን ፈጠራዎችን የሚያወሩ ማለት ነው። ፈጠራዎችን የሚያወሩ እንደዚህ እንደዚህ አድርገው እንዲሆኑ አንድ ሰው እንደዚህ በሳቸው ተመጅኖ ከዛ በኋላ ከችግሩ ገላገሉት ደረሱለት እየተባለ ብዙ አፈ ታሪክ የሚወራ አለ ማለት ነው። የሰዎችን ወይም የአውሊያዎችን አምልኮት ለመገፋፋትና ለማነሳሳት ማለት ነው። በጣም ብዙ ነው የሚነገረው። በጣም ብዙ ይነገራል። የሼክ ገሌ መቃብር እኮ አፈሩን በጥብጦ የጠጣ ሰው በሽታ የሚባል ነገር አይነካው። አንድ ሰው እንደዚህ ሆኖ እንዲሆንና የእሳቸው መቃብር ላይ ሄዶ የሆነ ነገር ሲያደርግ ከዛ በኋላ ለቀቀው በሽታው። ያልሄደበት ቦታ የለም፣ ያልታከመበት ቦታ የለም። መጨረሻ ላይ እሳቸው ፈወሱት ይሏል። አንዲት ሴትዮ ነበረች አብዱልቃድር ጀይላኒን የምትኻድም። ከዛ በኋላ አንድ ልጅ ነበራት፣ አንድ ልጅ ብቻ ነበራት። እሳቸውን ስትካድም ኖራ ከዛ በኋላ ልጁ ሞተባት። ልጁ ሲሞትባት ምን ነው አብዶዬ፣ እኔ ሁሉ እድሜን እርሶን እየኻደምኩኝ እንዴት ልጄ ሲወሰድብኝ ዝም ይላል? ልጄን እንኳን አላተረፉልኝም ብላ ስሞታ ስታቀርብ ወዲያው አብዱልቃድር ጀይላኒ በረው ሄደው ከመለከል መውት ላይ እጁን መቱትና አስጣሉት ይላል።
ከዛ በኋላ የዛን ቀን የሰበሰበው ሩህ ሁሉ ከእጁ ረገፈ፣ ወደ ቦታው ተመለሰ። ተመልከት፣ አሁን ይሄ ለእኔ ቢጤ ጃሂሉ በጣም አሳማኝ ነው፣ ነገር ግን በጣም ከባድ ነው። መለከል ሞት ሰዎችን በቃ ሩህ እየሰበ ቅርጫት ምን ሰብስቦ ይዞ የሚሄደው እንዴት ነው ነገሩ? ይህ ሁሉ ምንድን ነው? ጅህልና አለማወቅ እኮ ነው እንጂ አንድ ሰው ንጹህ አይምሮ ያለው ሰው እንደዚህ አይነት ተረት አይሰማም። ናም ሌሎቹም ያው ነቢዩ ሰለላሁ ዐለይሂ ወሰለም አሕመድ ሪፋዒ የሚባል ታላቅ ወልይ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚያወድስ፣ አንድ ቀን ሐጅ ሲሄድ የነቢ ሰለላሁ ዐለይሂ ወሰለም መቃብር ላይ ሄዶ እዛ በኋላ አሰላሙ ዐለይኩም ያ ጀዲ አላቸዋል። ወዐለይኩም ሰላም ያ ወለዲ ብለው መለሱለት። እንግዲህ እስከ ዛሬ ድረስ እርሶን በመናፈቅ ሳወድሶት ነበረ። ዛሬ እዚህ መጥቼ ድምፆትን ከሰማው ደግሞ እንደው እርሶን ደስ እኔን ደስ እንዲለኝ እንደው እጆትን አውጡና እንዴ ልሳምና ልደሰት ብሎ ጠየቃቸዋል። ወዲያው ያ ሁሉ ህዝብ በተሰበሰበበት ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን አወጡለትና ሳማቸው። እንደዚህ አይነት አፈ ታሪክ ይወራል ማለት ነው። ናም በእንደዚህ አይነት መልኩ የሚወሩ ታሪኮች በጣም በጣም ብዙ ናቸው። ናም አንድ ነበረ ወሃቢይ የሆነ በሸኾቹ ቅድሚያ ለሳቸው ስለት ተደርጎ ከተወለደ በኋላ ሲያድግ ወሃቢይ ሆነና እሳቸውን ማብጠልጠል ጀመረ። ከዛ በኋላ ተቆጥተውት ከሀገር አባረሩ፣ ከሀገር አበረሩት። የት እንደደረሰ አይታወቅም። ይሄ ደግሞ ለወሃቢ ማስፈራሪያ ነው፣ እንዳትቃወም ማለት ነው። ይሄ ሁሉ ታሪክ አለ ማለት ነው። ይሄ ሁሉ ታሪክ አለ። አንተ አንድ ሐጃ ካለብህ ይላል ፊትህን ወደ ሁሴን ብን ዓሊ ቀብር አቅጣጫ ፊትህን አዙርና ሶስት ተራመድ። አንድ ሁለት ሶስት። ከተራመድክ በኋላ ስጁድ አድርግ፣ የፈለግከውን ነገር ጠይቅ፣ ይሳካልሃል። በዚህ ዙሪያ የሚወሩ ታሪኮችን ብናነሳ ይህ ጊዜ የሚበቃው አይደለም። በጥቅሉ በቀብር ላይ ድንበር በጣም ታልፏል። ድንበር በጣም ታልፏል። ስለዚህ ይሄ ነገር መወገድ አለበት። መቃብሮች ከኛ የሚጠበቀው ለነሱ ምንድነው? እሱ ዱዓ ማድረግ ነው። ለምኑላቸው ነው እንጂ የተባልነው ለምኗቸው አልተባልንም። ሰዎች ሄደው እነሱን መለመን አስታርቁን፣ ድረሱልን የሚለው ነገር ይሄ በሸሪዓ ቦታ የለውም፣ ተቀባይነት የለውም። ስለዚህ ሰዎች በቀብር ምክንያት በጣም ብዙ የገቡበት ጣጣ አለ ማለት ነው። አንዳንድ መቃብሮች አሁን ሐጅ ናቸው ተብሏል። የድሃ ሐጅ ተብሎ ወደ አናጂና ሰዎች ይሄዳሉ። አናጂና እንደዚህ አይነት ሰዎች አጋጥመውናል። ሐጅ ሊሄድ ነው ገንዘብ ስጡኝ እያሉ የሚለምኑ ማለት ነው። ሐጅ ልትሄድ ነው ቪዛ አገኘ ስንለው እሱ የሀብታሞች ሐጅ ነው፣ የእኛ ሐጅ ወደዚህ ነው አናጂና። ያ ብቻ አይደለም፣ በጣም ሀብታም የተባሉ ሰዎች እኛም የምናውቃቸው ማለት ነው፣ ታሪካቸው የሚታወቅ ወደ መካ ሐጅ ለመሄድ process ሳይሳካላቸው ሲቀር ያኛውን ሐጅ ብናጣ ይህን ማጣት የለብንም ብለው ወደ አናጂና የሄዱ ሰዎች እናውቃለን። በአንድ ወቅት ላይ እኮ ሐጅ ለመሄድ በነጃሺ መቃብር ለፉ ተብሎ አልነበር? አዋጅ ወጥቶ ነበር። በነጃሺ መቃብር ነው ማለፍ ያለባቸው ተብሎ ተመልከት። ይሄ ሁሉ ጉሉው ከየት የመጣ ነው? ናም። ስለዚህ የመቃብር ጉዳይ ሲነሳ ከእስልምና ጋር ያለው ትስስር ምንድነው? እሱ እኛ መቃብር የምንሄደው ዚያራ አድርገን አኺራን ለማስታወስ ነው። ስለዚህ ሶስት ምክንያቶች ናቸው ሙስሊሞች መቃብር ቦታ ላይ የሚሄዱት። ሶስት፣ ከአራተኛ የለውም። አንደኛ ሰው ሲሞትባቸው ለመቅበር ነው የሚሄዱት፣ አንድ ምክንያት ነው። ሁለተኛ እዛ መቃብር ቦታ ላይ ያለውን ሰው ሄደው ሲዘይሩ ሰላምታ ለማውረድና ለሞቱት ሰዎች ዱዓ ለማድረግ አላህ እንዲታረቃቸው ለመለመን ነው የሚሄዱት። ሶስተኛው የአላህ መልእክተኛ እንዳሉት ፈዙሩሃ ፈኢነሃ ቱዘኪሩኩም አልአኺራ፣ አኺራን ታስታውሳቸዋለችና ቀብርን ዘይሯት ብለው ነቢ ሰለላሁ ዐለይሂ ወሰለም ባሉት መሰረት ሄዶ አኺራን ለማስታወስ ነው የሚዘየረው ማለት ነው። ከዛ ውጪ ለሌላ ምክንያት ወደ መቃብር ቦታ የሚሄድ ሰው ካለ ይሄ አደጋ ነው ማለት ነው። እዚህ ድንበር ማለፍ የለም በመቃብሮች ላይ ችላ ብሎ ማናናቅና ማንቋሸሽም ትክክል አይደለም፣ የተከለከለ ነው ማለት ነው። ናም። ቀጣዩ ሐዲስ وعن أبي سعيد رضي الله عنه قال: قال رسول الله صلى الله عليه وسلم: إذا جاء أحدكم المسجد فلينظر، فإن رأى في نعله أذى أو قذرا فليمسحه وليصل فيهما. أخرجه أبو داود وصححه ابن خزيمة. ከአቢ ሰዒድን አልኹድሪይ رضي الله عنه በተዘገበ ሐዲስ قال: قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم አሉ፣ إذا جاء أحدكم المسجد አንዳችሁ ወደ መስጂድ ከመጣ፣ አንዳችሁ ወደ መስጂድ ከመጣ فلينظر ይመልከት። የት ነው የሚመለከተው? ጫማውን ማለት ነው። ጫማውን ይመልከት። فإن رأى ጫማው መሆኑን ያወቅነው በምንድን ነው? በሚቀጥለው አረፍተ ነገር ነው ማለት ነው። فإن رأى في نعله በጫማው ላይ ካየ أذى ቆሻሻን። አዛ የሚለው በብዙ ትርጉሞች ይተረጎማል። አዛ ማለት ማስቸገር ሊሆን ይችላል። እንደዚሁም መጥፎ ነገር አዛ ሊባል ይችላል። ልክ እንደዚሁ ደግሞ ቆሻሻ ነጃሳ የሆነ ነገር አዛ ይባላል። እዚህ ቦታ ላይ የተፈለገው ምንድን ነው? ነጃሳ የሆነ ነገር ማለት ነው። የሆነ ሰው በተለያየ ቦታ ሲጓዝ ሰገራ ላይ ሊቆም ይችላል፣ ወይ ነጃሳ የሆነ ነገር ላይ ሊቆም ወይም ሊረግጥ ይችላል ማለት ነው። ስለዚህ ወደ መስጂድ ሲመጣ አንዳችሁ فلينظر ይመልከት إلى نعله ማለት ነው። فإن رأى في نعله በጫማው ላይ ካየ أذى ቆሻሻን ካየ أو قذرا ያው شك من الراوي ነው፣ ዘጋቢው የተጠራጠረ ስለሆነ ሁለቱንም ጠቅሶታል ማለት ነው። ይሄ በዘገባ ደረጃ የሐዲስ አኢማዎች ምን ያህል ጥንቃቄ እንደሚያደርጉ የሚጠቁመን ነው ማለት ነው። ሁለቱን አሻሚ በሆነባቸው ጊዜ አዛን የተባልኩት ወይንስ ቀደረን የተባልኩት የሚለውን በተምታታባቸው ጊዜ በእንደዚህ አይነት መልኩ ይዘግቡታል ማለት ነው። ከሁለት አንዱ ነው የተባለው፣ አዛን የተባለው ወይንም ደግሞ ቀደር ነው የተባለው። ነገር ግን ራዊው ስለተጠራጠረ ሁለቱንም ዘግቧል ማለት ነው። فإن رأى في نعله أذى أو قذرا ያው ቆሻሻ ነው፣ ነጃሳ የሆነ ነገር ማለት ነው። ባየ ጊዜ فليمسحه ያብሰው፣ ያብሰው بمعنى መሬት ላይ ይጥረገው ማለት ነው። ከጠረገውስ በኋላ وليصل فيهما በነዛ ጫማዎች መስገድ ይችላልና ይስገድ አሉ ነቢ صلى الله عليه وسلم። أخرجه أبو داود وصححه ابن خزيمة። ሐዲሱን አቡ ዳውድ ዘግበውታል። እብን ኹዘይማ ሐዲሱን ሰሒሕ ብለውታል። ከሐዲሱ የምናገኘው ጠቃሚ ነጥብ ወይም ማስረጃነቱ በምን ላይ ነው? እሱ አንደኛ جواز الصلاة في النعلين በጫማ ሰላት መስገድ ይቻላል፣ ያለምንም መስፈርት ያለምንም ገደብ ማለት ነው። ያለምንም መስፈርት ያለምንም ገደብ፣ መንገድ ላይ ሲሆን ነው፣ ማውለቅ የሚያስቸግረው ሲሆን ነው ምናምን የሚባል ነገር የለም። አንድ ሰው በጫማው መስገድ ያለምንም ዑዝር በጫማው መስገድ ይችላል ማለት ነው። ስለዚህ ከሱ የሚጠበቀው ምንድን ነው? በጫማ የሚሰግድ ሰው ከመስገዱ በፊት ገልብጦ ጫማውን ከስሩ ምን እንዳለ ማየት ነው ማለት ነው። ጠይብ፣ የሚቀጥለው ቁም ነገር ደግሞ ምንድን ነው? እሱ ና እንመጣበታለን። ጠይብ፣ ጫማ በጫማ መስገድ እንችላለን ብለናል። ያለምንም መስፈርት በጫማው መስገድ እንችላለን። አንድ ሁለተኛ ጫማው ላይ ለመስገድ ሲፈልግ ከሱ የሚጠበቀው ምንድን ነው ብለናል? ጫማውን ገልብጦ ማየት ነው። ካየ በኋላ ከሁለት አንድ ነው የሚሆነው አይደለም ወይ? ነጃሳ አለው ነክቶታል፣ ወይም ደግሞ የለው። ነጃሳ ከሌለው መስገድ ይችላል ማለት ነው። ነጃሳ ካለውስ ምን ያደርጋል? ነጃሳ ካለው ፈልየምሰሕ ይጥረገው፣ ይጥረገውና ይስገድበት። ጠይብ፣ ሰውየው ሊሰግድ ፈለገ በጫማው፣ ገልብጦ ሲያየው ነጃሳ ነክቶታል። በታዘዘው መሰረት ምን ነው የሚያደርገው? መሬት ላይ ያሸዋል ማለት ነው። መሬት ላይ አሽቶ ይጠርገዋል። መሬት ላይ አሽቶ በመጥረጉ ያ ነጃሳ 100% ይወገዳል? ናም፣ 100% ይወገዳል? አይወገድም። ነገር ግን ምን ተብሏል? ይጥረገው፣ ከጠረገው በኋላ ይስገድበት። እዚህ ከኛ የሚጠበቀው ምን ነው? ነጃሳ የነካው ከሆነ መጥረግ ነው ማለት ነው።
ጠርገን መጥረጋችንን ካረጋገጥን ከዛ በኋላ እንሰግድበታለን ማለት ነው። በጫማ መስገድ ከሱና ነው። በጫማ መስገድ ከሱና ነው። አሁን ላይ ባለንበት ሁኔታ ለብዙ ምክንያቶች ሲባል መስለሐውን አደጋን ለማስወገድ እንደዚሁም ደግሞ ጥቅምን ለማምጣት ሲባል መስጂዶች ውስጥ ጫማ አድርጎ አይገባም አንድ ሰው። ጫማ አድርጎ መስጂዶች ውስጥ የማይገባው ለምንድን ነው? እሱ አንደኛ ጥቅምን ለማምጣት ሲባል፣ ሁለተኛ አደጋን ለማስወገድ ሲባል። ጥቅምን ማምጣት የሚባለው ምንድን ነው? እሱ በአብዛኛው መሳጅዶች ምንጣፍ ተነጥፈዋል። ስለዚህ አንድ ሰው ከነጫማው መስጂድ ውስጥ ከገባ ሌሎች በሰውየው ኢማን ላይ፣ በሰውየው ክብር ላይ ወይም ደግሞ በሰውየው በዲን እስላም ላይ በጥቅሉ ጥርጣሬ ሊያድርባቸው ይችላል። አላዋቂዎች ብዙ ናቸውና ማለት ነው። እዚህ ያ ነው። ሌላው ደግሞ ሰውየው እንደዚህ አድርጎ በሚገባበት ጊዜ ሰዎች በአሁኑ ሰዓት ዝም አይሉትም። ከነጫማው ገብቶ ደም በደም ሆኖ ሊወጣ ይችላል። ስለዚህ መጠንቀቅ አለበት አንድ ሰው አደጋን ለማስወገድ። በአንድ ወቅት ላይ አንድ ሰው ይባላል በጫማ መስገድ ሱና ነው የሚባል ሰምቷል። ከዛ ግን ያው እሱ ባለው ጫማ ገብቶ ለመስገድ ያው ፈራ። የሆነ ጊዜ አዲስ ጫማ ገዛ። ለራሱ አዲስ ጫማ የገዛ ጊዜ ግን በቃ ይሄ አዲስ ነው፣ ሰዎች ምንም አይሉኝም፣ በጫማ መስገድ ይቻላል ብሎ ገባ ማለት ነው። ሲገባ ጊዜ ቀጥቅጠው አስወጡት ከመስጂድ፣ እንዴት በጫማ ይገባል ብለው ማለት ነው። ከዛ በኋላ አዲስ ነው እያለ እሱ ሲከራከር ነበረ። መጨረሻ ላይ ሰዎች ጫማ ሊገዙ ሲሉ እቺ ጫማ እንደ ገሌ ጫማ ታሰግድ ይሆን እንዴ እያሉ መተረቻ አደረጉት ማለት ነው። አላዋቂዎች በበዙበት ቦታ ላይ መጀመሪያ የሚጠበቀው ምንድን ነው? መጀመሪያ የሚቀድመው ምንድን ነው? ማሳወቅ ነው። ሰዎች እንዲያውቁ ማለት ነው። አታ በአሁን ሰዓት ነው መስጂድም አለ ከመስጂድ ውጭ እንኳን በጫማ ለመስገድ ሰዎች ምንድን ነው በጣም ረብሻ ጭቅጭቅ ላይ ናቸው። አሁን አሁን ትንሽ ይሻላል፣ አልሐምዱሊላህ ሱናውም እየተስፋፋ ነው። ሰዎች ዲናቸውን እየተረዱ ነው፣ ይሻላል። ከመሆኑም ጋር አሁንም ቢሆን በጫማ መስገድ የሚባል ነገር በተአምር የማይታሰብ የሆነባቸው ሰዎች አሉ እስካሁን ድረስ። ስለዚህ ይሄ ነገር ሊታወቅ ይገባል። በጫማ መስገድ ምንም ችግር የለውም። ነጃሳ ከሆነበት ደግሞ ማድረግ ያለበት ምንድን ነው? መጥረግ ነው። ከዛ በኋላ ሌላ ነገር የለም። መስጂድ እንዳይገባ ራሱ የተከለከለው ለምንድን ነው? እሱ መስጂድ እንዳይገባ በሐዲሱ ላይ እንዳየነው መስጂድ እንዳይገባ የሚከለከለው ለምንድን ነው? ወይም ምን ሲሆን ነው? ነጃሳ ሲኖረው ብቻ ነው፣ አይገባም። ምን ያደርጋል? እሱም ነጃሳውን እስከሚያጸዳ ድረስ ማለት ነው። እንዲያጸዳ በነቢዩ ሰለላሁ ዐለይሂ ወሰለም የታዘዘው ደግሞ በምንድን ነው? በመሬት ላይ በማሸት፣ አፈር ላይ በማሸት አለቀ። በውሃ አጠቡ አልተባለም፣ ወይም ደግሞ ሌላ መወልወያ ወይም የሆነ ነገር ፈልግ አልተባለም ማለት ነው። ስለዚህ አንድ ሰው በጫማው ወደ መስጂድ መግባት ከፈለገ ሸርዓን የሚጠበቅበት ምንድን ነው? ከሸሪዓ አንጻር የሚጠበቅበት ከስሩ ነጃሳ መኖር አለመኖሩን ማጣራት ነው። ነጃሳ እንደሌለው ካጣራ መስገድ ይችላል ማለት ነው። በዛ በጫማው ላይ ነጃሳ መኖሩን ረስቶ እንዲያውም ከዛም ባሻገር ወይ ልብሱ ላይ ወይ አካላቱ ላይ የነካው ነጃሳ ኖሮ ረስቶ ከሰገደ አንዳንድ ዑለማዎች ሰላቱ ሰሂህ አይደለም ይመልስ ይላሉ። ነገር ግን ወላሁ አዕለም በማስረጃ የሚደገፈውና ጠንካራው አቋም ምንድን ነው? እሱ ሰላቱን እስከሚጨርስ ድረስ እስካላስታወሰ ድረስ ሰላቱን አይመልስም። ሰላቱን አይመልስም። ለዚህ ግልጽ የሆነ ማስረጃ ያለው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ከሰሃባዎች ጋር እየሰገዱ ሰላትን ሜዳ ላይ እየሰገዱ እያለ በሰላት መሃል ጫማቸውን አወለቁ። ነቢ ሰለላሁ ዐለይሂ ወሰለም ሲያወልቁ ጊዜ ሰሃባዎቹ ሁሉም እሳቸውን ያዩት በጫማ የሚሰግዱ የነበሩት ሁሉ አወለቁ። ልክ ሰላቱ ሲያልቅ ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ለምን ጫማችሁን አወለቃችሁ አሏቸው። ከዛ ምን አሉ? ረአይናከ ተኽለዕ ነዕለይን ፈኸለዕናሁ፣ እርሶ ጫማውን ሲያወልቅ አየን፣ ከዛ በኋላ እኛም አወለቅን፣ ሌላ ነገር የለውም።
አላህ መልእክተኛ ምን አሉ? እኔ እኮ ሰላት ላይ እያለሁ ጅብሪል መጥቶ ጫማዬ ላይ ነጃሳ እንዳለ ስለነገረኝ ነው ያወለቅኩት በሚል ምክንያታቸውን አስቀመጡ ማለት ነው። ነጥቡ ምንድን ነው? እዚህ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰላቱን አቋርጠው አይደለም የጀመሩት። ልክ ነጃሳ እንዳለው ባወቁ ጊዜ በሰላታቸው ላይ እያሉ ጫማቸውን አውልቀው ወደ ጎን ካረጉ በኋላ ሰላታቸውን የቀጠሉት ማለት ነው። ስለዚህ እስኪጨርስ ድረስ ካላስታወሰ አንድ ሰው ሰላቱን መድገም አይጠበቅበትም። የለም አይደገምም፣ አስለን አይደገምም፣ ማስረጃ የለውም ለመድገም ማለት ነው። ሁለተኛ ሰላት ላይ እያለ በመሃል ቢያስታውስ ከሰላቱ ሳይወጣ ያንን ነገር አውልቆ ወይም ማስወገድ የሚችልበት እድሉ ካለ ሰላቱ ላይ እያለ ያስወግደዋል ወይም ያወልቀውና ይቀጥላል ሰላቱን ማለት ነው። ለምሳሌ ካልሲው ጠሃራ ነጃሳ ነው፣ እየሰገደ እያለ በመሃል ትዝ አለው፣ ካልሲውን አውልቆ ወደ ጎን አድርጎ ሰላቱን መቀጠል ይችላል ማለት ነው። ማውለቅ የማይችለው ወይም ማስወገድ የማይችለው ደረጃ ላይ ካለ ግን ያው ሰላቱን አቋርጦ ይወጣና አጽድቶ ይመለሳል። ያው እንደ አዲስ ነው የሚጀምረው ሰላቱን አቋርጦ ስለሚወጣ ማለት ነው። ሌላው በመርሳት ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ተግባር ከመኖሩም ጋር መርሳት በራሱ ምንድን ነው? እሱ መርሳት በራሱ ዑዝር ነው፣ ረስቶ በመሆኑ ማለት ነው። ሌላው መርሳት ስንል ደግሞ ሁለት አይነት አለ። የተከለከለን ነገር መርሳትና የታዘዘን ነገር መርሳት የተለያዩ ናቸው። በሰላት የታዘዘን ነገር ከሆነ የረሳው ሰላቱን እንደገና መመለስ አለበት። የተከለከለ ነገር ከሆነ የረሳው ምን ይሆናል? ሰላቱን መመለስ አይጠበቅበትም። ምሳሌ ለሰላት ውዱእ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ተብሎ ታዝዟል። ሰላት ውዱእ ሳይኖረው ሰላትን ከሰገደ ሰላቱን ምን ያደርጋል? ይመልሳል። ነጃሳ ኖሮበት ሰላቱን ከሰገደ ግን አይመልስም ማለት ነው። አላሁ አዕለም። ሌላው ከሐዲሱ የምንረዳው የመስጂድን ንጽህና መጠበቅ ተገቢና ሸሪዓዊ የሆነ ተግባር ነው ማለት ነው። የመስጂድን ንጽህና መጠበቅ። ስለዚህ ማንኛውም መስጂድን የሚያቆሽሽ ከሆነ ነገር፣ ማንኛውም መስጂድን የሚያቆሽሽ የሆኑ ነገሮችን ሁሉ በጠቅላላ ከመስጂድ ማራቅ አለብን ማለት ነው። ከመስጂድ ማራቅ አለብን። በአንድ ወቅት ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተተፋ ምራቅ አይተው ተቆጥተዋል። እንደዚሁም ደግሞ መስጂድን ማጥራት መሰረታዊ ሸሪዓዊ የሆነ ትዕዛዝ ነው። በቁርአን ላይም አለ። አላህ ሱብሓነሁ ወተዓላ እንዳለው ወጠሂር በይትየ ሊጣኢፊነ ወልቃኢሚነ ወሩክዕ ሱጁድ። አስሉ ይሄ በካዕባ ቢሆንም ማንኛውም የአላህ ስብሓነሁ ወተዓላ ቤት በዚህ ውስጥ ይካተታል። ወጠሂር በይትየ ሊጣኢፊን ወልዓኪፊን በሌላ አያት ላይ ደግሞ للطائفين والقائمين والركع السجود ለሚሰግዱበት ሰው ሁሉ በጠቅላላ አጥረው ንጹህ አድርገው። ከዚህ በመነሳት ሰዎች በመስጂድ ውስጥ ቆሻሻ ነገሮችን ከመጣል መታቀብ ግድ ነው ማለት ነው። ከነዛ መካከል ሰዎች የተለያዩ የጠጡበትን ውሃ የጠጡበትን ቦትል ሳይቀር መስጂድ ውስጥ ጥለው የሚሄዱ ሰዎች አሉ። ለመስጂዱ ምንም አይጠቅመውም። ስለዚህ ምንድን ነው? ቆሻሻ ነው፣ መጣል ያለበት። ከኋላችን ሰው መጥቶ ያንን ነገር እንዲያጸዳልን መጠበቅ የለብንም ማለት ነው። ከነዛ መካከል በሙሰላዎች ላይ የምናያቸው አንዳንድ ሰዎች በግዴለሽነት ጥፍራቸውን ቆርጦ ምንጣፍ ላይ ጥለው የሚሄዱ ሰዎች አሉ። ጥፍር የአላህ ቤት ላይ ማለት ነው። ያንን ነገር በፈለጉት አይነት መልኩ መያዝ ኪሳቸው ውስጥ ማድረግ ይችላሉ። እንግዲህ አስቡት፣ ያንን ነገር ለኪሳቸው የተጠየፉትን ነገር ነው መስጂድ ላይ ጥለው የሚሄዱት። ይሄ ትክክል አይደለም፣ ተገቢም አይደለም። ስለዚህ በጥቅሉ ማንኛውም መስጂድን ከሚያቆሽሽ ነገር መታቀብ የግድ ነው ማለት ነው። ናም። ቀጣዩ ሐዲስ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم إذا وطئ أحدكم الأذى بخفيه فطهورهما التراب። ይህ ሐዲስ ቅድም ያልነውን የበለጠ የሚያጸናልን ነው ማለት ነው። እንዴት ነው የሚያጸዳው የሚለውን ወይም አንድ ሰው በጫማው ለመስገድ ሲፈልግ ከጫማው ስር ነጃሳ ነገር ካየ እንዴት ያጽዳው የሚለውን የሚመልስልን ነው ማለት ነው። ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ወጢአ አሐዱኩም አንዳችሁ ከረገጠ አልአዛ ቆሻሻን ነጃሳ የሆነን ነገር ቢኹፈይሂ በጫማዎቹ ከረገጠ ፈጡሁሩሁማ የነዛ ማጽጃው ጠሃራ የሚያደርገው ምንድነው? አቱራብ አፈር ነው። አፈር ላይ ነው መታሸት ያለብን። አኽረጀ አቡ ዳውድ ወሰሐሐሁ እብኑ ሒባን። ሐዲሱን አቢ ዳውድ ዘግበውታል፣ እብኑ ሒባን ሰሒሕ ብለውታል። ሐዲሱ በራሱ ድክመት ያለው ቢሆንም መሰል ደካማ ሐዲሶች አሉ። በነዛ ሐዲሶች ተደጋግፎ ለማስረጃነት ብቃት የሚኖረው ሐዲስ ነው። ኢማሙ ሸውካኒ ረሒመሁላሁ ተዓላ ምን ይላሉ? ወሃዚህ ሪዋያት ዩቀዊ ባዕዱሃ ባዕዳ፣ እነዚህ ዘገባዎች አንዳቸው ሌላኛቸውን የሚያጠናክሩ ናቸው። ፈተንሃዱ ሊልእሕቲጃጅ ቢሃ፣ ማስረጃ አድርጎ እነሱን ለመጠቀም ያነሳሳል፣ በቂ ነው ማለት ነው። على ጠሃረት ነዕሊ ቢደልኪሂ ፊል አርድ፣ ጫማ ነጃሳ በሚነካው ጊዜ መሬት ላይ በማሸት ጠሃራ እንደሚሆን፣ ረጥበን አው ያቢሰን፣ ያ ነጃሳው ነገር እርጥብ ነጃሳ የሚሆን ደረቅ ነጃሳ መሬት ላይ በማሸት እንደሚጠራ ነው በሚል ኢማም ሸውካኒ አስቀምጠዋል ማለት ነው። ስለዚህ በዚህ ሐዲስ ላይ ኢዛ ወጢአ የሚለው ምንድነው? ከረገጠ ማለት ነው። ነጃሳ የሆነን ነገር ሰገራ የመሳሰለውን ከረገጠ ከመስገዱ በፊት ምን ያደርግ? ይህንን የሚያጠራበት መንገድ በአፈር ላይ ማሸት ነው ማለት ነው። ፈጡሁሩሁማ አቱራብ የሚያጠራው አፈር ነው ማለት ነው። ስለዚህ ከሐዲሱ የምንረዳው ምንድን ነው? እሱ እንዳልነው አልአዛ የተባለው ነጃሳ ማለት ነው። እዚህ ቦታ ላይ የተፈለገበት እዚህ ይህን ነጃሳ የሚያጸዳልን ወይም የሚያጠራልን አፈር መሆኑን ከሐዲሱ እንረዳለን ማለት ነው። ሌላው ከሐዲሱ የምንረዳው ያንን ነጃሳ ለማስወገድ ድንበር ያለፈ ነገር ማድረግ እንደማይጠበቅብን፣ በሸሪዓ የታዘዝነውን ካደረግን ግን በቂ እንደሚሆን ከሐዲሱ እንረዳለን ማለት ነው። የግድ ውሃ መጠቀም ወይም በውሃ ለማጽዳት መሞከር የለብንም። ከዚህ ሐዲስ ሌላው የምንረዳው ምንድን ነው? እሱ የሸሪዓ ገር የሆነነት ሸሪዓ ገር መሆኑን ምቹ መሆኑን ሰዎች በችግራቸው ጊዜ እንኳን ተግባራዊ ሊያደርጉት የሚችሉ ታላቅ ዲንና ታላቅ ሸሪዓ መኖሩን የሚያመላክተን ነው ማለት ነው። ምክንያቱም አንድ ሰው በዚህ ሁኔታ ላይ ጫማውን አጥቦ ካልሆነ በቀር ጠሃራ አይወገድለትም ቢባል፣ እንደዚሁም ያ ጠሃራ መወገድ የሚችለው ዛቱ ብቻ ሳይሆን ሽታውን ሙሉ ለሙሉ ከተወገደ ነው ብንባል፣ ወይ ደግሞ ነጃሳ ያለው ከሆነ ከነጭራሹም ያን ጫማ ማድረግ አይችልም ብንባል፣ ብዙ ነገሮች አሉ። ግን አላህ ስብሓነሁ ወተዓላ አግርቶልን ለማጥራት እንኳን ቀላል እንደሆነ አድርጎ ነው ያስቀመጠን። ስለዚህ አንዳንድ ጊዜ በአሳዛኝ ሁኔታ ሰዎችን እናያለን።
በጫማችን ላይ ቴሞ ማድረግ እንችላለን ማለት ነው።
ናም ይቻላል። ማለት ማበስ ማለት ነው። አንዳንድ ሰዎች መግራት ባለበት ቦታ ላይ ሲያጠብቁ፣ መጥበቅ ያለበትን ቦታ ሲያገሩ፣ መቆጣት ያለባቸው ቦታ ላይ ችግር የለውም ምንም ተው ችግር የለውም ይላሉ። ደግሞ ማግራራትና ሸሪዓ ቀላል ያደረገው ቦታ ላይ ደግሞ በቃ ዱላ ቀረሽ ጭቅጭቅ፣ እንዲያውም እስከ ዱላ ድረስ የሚዳረሱ ሰዎች አሉ። ተመልከት፣ በመስጂድ ውስጥ ሽርክና ቢድዓ ሲሰራ ምንም ችግር የለውም፣ ለአንዳንድ ሰዎች ምንም ችግር የለውም። ነገር ግን አንድ ሰው በጫማው ልስገድ ካለ ችግር ነው። ጫት ይቃማል መስጂድ ውስጥ በደንብ ማንም ምንም የሚናገረው ነገር የለም። ሸሪዓ የፈቀደውን ነገር ለመስራት ግን ጦርነት ነው። ምንድን ነው እንደዚህ አይነት ነገር? ይሄ በጣም ከባድ የሆነ አደጋ ነው። ሸሪዓ የፈቀደውን ነገር ለመስራት ጦርነት፣ ሸሪዓ የከለከለውን ነገር ደግሞ እነሱ ማድረግ ስለሚፈልጉ ወይም ደግሞ ከዲን ነው ብሎ ስለሚያስቡ ይሰሩታል። ስለዚህ ሚዛናችን መስተካከል አለበት። ሸሪዓ ያገራውን ነገር ማጥበቅና ድንበር ማለፍ የለብንም። ሸሪዓ ያጠበቀውን ነገር ደግሞ ችላ ማለት ማግራራት።
በዚህ ዙሪያ የተለያዩ ዑለማዎች አስተያየት አለ። ውሃ ካልሆነ በቀር አያጠራውም የሚል ሌሎችም አስተያየቶች አሉ። ነገር ግን ሐዲስ ከመጣ ምን ሆነ? ሁሉም ነገር አከተመለት። የማንም አስተያየት ከሐዲስ በፊት ሊመጣ አይችልም። ሐዲስ ከመጣ ሁሉ ነገር አለቀ ማለት ነው። የሁሉም ሰዎች አስተያየት በሐዲስ መመራት ግድ ነው። የሰዎች አስተያየት ከሐዲስ ቀደም ብሎ አይመጣም። ምክንያቱም አላህ ምን ብሏል? لا تقدموا بين يدي الله ورسوله واتقوا الله፣ አላህን ፍሩ ነው ያለው አላህ። ስለዚህ የሰዎችን ንግግር ከሐዲስ ማስቀደም የለብንም። ምክንያት ብንደረድርለት እንኳን ማለት ነው። ትክክለኛውን ማስረጃ ካላመጣን በስተቀር የመጣልንን ማስረጃ መቀበል የግድ አለብን። አንዳንዱ ምን ይላል? ይኸው ሐዲስ አለ እኮ መስገድ ችግር የለውም ሲባል ሸኽ እገሌ ከልክለዋል። ምንድን ነው ማስረጃቸው? አንተ ከእሳቸው በላይ ታውቃለህ? እሳቸው አሁን ይህን ሐዲስ ሳያውቁት ቀርተው ነው? ይሄ ምክንያት ሊሆን አይችልም። ምክንያት ሊሆን አይችልም። እነሱ እሳቸው ሳያውቁት ቀርተው ነው ወይስ አውቀውት ነው የሚለው ሌላ ጉዳይ። ነገር ግን ይህንን ማስረጃ ግልጽ የሆነውን ሐዲስ ልንተወው የምንችለው መቼ ነው? ይህንን የሚሽር የሆነ ሐዲስ ስናገኝ ብቻ ነው። የሚሽረው ሐዲስ ስናገኝ ብቻ ነው። ወይም ደግሞ ተመሳሳይ የሆነ ከዚህ ጋር አብሮ ሊስተካከል የሚችል ማስረጃ ነው። በሰዎች አስተያየት ግን በሰዎች አስተያየት የሸሪዓ የነቢ ሰለላሁ ዐለይሂ ወሰለም ንግግር አይቀየርም ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ነጃሳን የምናስወግድባቸው መንገዶችን አሳይተውናል ማለት ነው። እንደ ቦታው እንደ ሁኔታው ነጃሳ የሚወገድበት መንገድ ይለያያል። ከነዛ መካከል በድንጋይ ብቻ በመጥረግ ነጃሳ ይወገዳል። እስትጅማር አይደለም? እስትጅማር ኪታብ ነጃሳ ባብ ነጃሳ ላይ እንዳየነው፣ ነጃሳት ላይ እንዳየነው ወይም ባብ الاستنجاء ላይ ያየነው ምንድነው? እሱ አንድ ሰው ከተጸዳዳ በኋላ ከሁለት አንድ ነው የሚጠቀመው ነጃሳን ለማስወገድ፣ ወይ ውሃ ነው ወይ ደግሞ ምንድነው ወይ ደግሞ ጠሃራ የሆነ ደረቅ ነገር ማለት ነው፣ እንደ ሶፍት እንደ ድንጋይ የመሳሰሉ ማለት ነው። በሶፍትም ይሁን በድንጋይ ከተጠረገ አንድ ሰው ስርዓቱን ጠብቆ እስከጠረገ ድረስ ምንድነው ጠሃራ፣ ነጃሳው ተወግዷል። ነጃሳው ተወግዷል። ስለዚህ የግድ በውሃ ካልታጠበ ነጃሳ አይወገድም አይባልም። ነጃሳ ውሃ እያለ እስትጅማር ማድረግ ይችላል አይችልም? አንድ ሰው ናም ውሃ አለ፣ ሰውየው ሽንት ቤት ተጠቀመ፣ ተጸዳዳ። ከዛ በኋላ አጠገቡ ሶፍት አለ፣ አጠገቡ ውሃ አለ። በሶፍት ብቻ ተጠርጎ መውጣት ይችላል አይችልም? ናም በሶፍት ብቻ ተጠርጎ ውሃ ሳይጠቀም መውጣትና ውዱ አድርጎ ሰላቱን መስገድ ይችላል? ናም ይችላል፣ ይችላል። ውሃ እያለ አጠገቡ እያለ ማለት ነው። ምክንያቱም ሁለቱም ምንድን ናቸው? ጠሁር ናቸው፣ መጥራሪያ ናቸው። አንድ ሰው ራሱን ከነዚህ ከሁለቱ በአንዱ ማጥራት ይችላል። ሁለቱንም ከተጠቀመም ችግር የለውም። ወይ ውሃን ብቻ ከመረጠ ችግር የለውም። ልክ ውሃን ብቻ ከመረጠ ችግር እንደሌለው ሁሉ ሶፍቱን ብቻ ከመረጠም ችግር የለውም። እዚህ አንዱ በእንደዚህ አይነት መልኩ ነው የምናስወግደው ማለት ነው። ሁለተኛው ጫማ ላይ ያሉ ነጃሳዎችን እንዴት እንድናስወግድ ነው ነቢ ሰለላሁ ዐለይሂ ወሰለም ያስተማሩን? በአፈር ላይ በማሸት በዛ አይነት መልኩ ይወገዳል ማለት ነው። ሶስተኛው የሴቶች ልብስ ቀሚሶቻቸው ሸርዓን ምንድን ናቸው? እግር የሚሸፍኑ ናቸው። መጫሚያቸውን የሚሸፍኑ ናቸው። ያ በሚሆንበት ጊዜ ደግሞ መሬት ላይ ምን ይሆናል? ይጎተታል። ሰሐባዎች ጠየቁ ሰለላሁ ዐለይሂ ወሰለም፣ ምንድን ነው ማድረግ ያለባት ሴት ልጅ ልብሷን ስትጎትት አንዳንዴ ነጃሳ ሊነካባት ይችላል እየተጎተተ ሲሄድ ሲባሉ ጊዜ ምንድን ነው ያሉት? ዩጠሂሩሃ ማ ባዕደሃ፣ ከዛ በኋላ ያለው አፈር የነካውን ነጃሳ ያጸደዋል። ነጃሳ ነክቶታል። ነገር ግን በዛው በሄደች ቁጥር ምን ይሆናል? ነጃሳው የተወገደ ይሄዳል። እዚህ ላይ ለሴቶች እህቶቻችን አደራ የምንለው ምንድን ነው? እሱ ገና የሆነ ነጃሳ ሊነካው ይችላል ተብሎ አሁን ደግሞ በጣም እንደ ፋሽን የተያዘ ነገር ምንድን ነው? አጭር ልብስ ማድረግ ከቁርጭምጭሚት በላይ ወይም ቁርጭምጭሚት ላይ አድርጎ ሂጃብን በእንደዚህ አይነት መልኩ መልበስ እንደ ፋሽን እየታየ ያለበት ሁኔታ አለ። ይሄ ከወዲሁ ሊወገድ የሚገባው አደገኛ አካሄድ ነው ማለት ነው። ሊወገድ የሚገባው አደገኛ አካሄድ ነው። ነጃሳን ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? Okay እንደዛ ከሆነ አርዝም ወደ ላይ ከፍ አድርጉት አይደለም እኮ ያሉት ነቢ ሰለላሁ ዐለይሂ ወሰለም። يطهرها ما بعدها፣ ከዛ በኋላ ያለው ያጠራዋል። ስለዚህ ገና ለገና ልሰግድበት ላልሰግድበት ወይም ላልሰግድበት ይችላል፣ ነጃሳ ሊነካብኝ ይችላል በሚል አደባባይ ላይ ልብስን አሳጥሮ እንደ ወንዶች መሄድ ይህ ትክክል አይደለም፣ ሊወገድ የሚገባው ነገር ነው።
ስለዚህ በእንደዚህ አይነት መልኩ ነጃሳዎች ይወገዳሉ። ነጃሳዎች ይወገዳሉ። እንደ ደረጃው እንደ ቦታው ነጃሳዎች የሚወገዱባቸው መንገዶች አሉ። እነዚህ እንግዲህ ሐዲስ የመጣባቸው ናቸው። ኢስቲጅማር ሐዲስ መጥቶበታል። ጫማን በምን አይነት መልኩ ማጥራት እንዳለብን ሐዲስ መጥቶበታል። የሴቶች ልብስ መሬት ላይ እየተጎተተ ሲሄድ በምን አይነት መልኩ እንደሚጠራ ሐዲስ መጥቶበታል። ናም ከነዚህ ውጭ ያለውም በእነዚህ ላይ ቅያስ ማድረግ አይቻልም። ይህንን መረዳት አለብን። ባረከላሁ ፊኩም። ናም።
ሂጃብ ያደርጋል፣ ቢንጣ ያደርጋል። ከዛ በታች በካልሲ ቢሸፍኑት አይቻልም?
እንዳያረዝሙ የሚከለክላቸው ነገር ካለ ግን እንደዛ አድርገው በሚጓዙ ጊዜ እየተጓዙ ሲሄዱ በካልሲ ያልተሸፈነው አካላታቸው ይታያል።
እንዲሸፍን አድርጎ ካልሲው እንዲሸፍን።
አዎ፣ ካልሲውን አድርጋለች፣ ግን ስትራመድ እግሯ ይታያል። ስለዚህ ሰሓባዎች ያሉት ምንድን ነው? እሱ አርዝሞ ልብስን ጎትቶ መሄድ ከኩራት ነው፣ የጀሃነም ነው ሲባል ጊዜ እኛ ሴቶችስ ምንድን ነው ማድረግ ያለብን? አይ አንድ ስንዝር ያርዝሙት፣ ከቁርጭምጭሚታቸው በታች አንድ ስንዝር ወደ ታች ያጥርብናል። ያ ረሱላላህ እግራችን ይታይብናል። አንድ ስንዝር ካልበቃ አንድ ክንድ አድርጉት፣ ከዛ በላይ ማርዘም የለባችሁም ያሉት ነቢ ሰለላሁ ዐለይሂ ወሰለም። እዚህ ይሄንን ከግምት ውስጥ ማስገባት ያስፈልጋል። ወላሁ ተዓላ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።